ሰላም፣ እንደምንሰነበታችሁ የተወደዳችሁና የተከበራችሁ የመሶበ ወርቅ ሚዲያ የዩቲዩብ ቻናል ቤተሰቦቼ፣ እንደምንሰነበታችሁ። እነሆ ዛሬ የሎሚ 15 ሕክምናዊ ጥቅሞችን እነግራችኋለሁ። አንደኛ፣ የጉሮሮ ኢንፌክሽንን ለመከላከል ይጠቅማል። ሎሚ የጉሮሮ ኢንፌክሽንን ከሚከላከሉ ፍራፍሬዎች አንዱ ሲሆን ጸረ ባክቴሪያ ወይም ባክቴሪያን የመከላከል ኃይል አለው። እናም የሎሚ ጭማቂ ከውሃ ጋር ቀላቅለው ወይም በሻይ መልክ ቢወስዱት ጥቅሙ ታላቅ ነው፣ ላቅ ያለም ነው። ሁለተኛ፣ ምግብን ለማንሸራሸርና የሆድ ድርቀትን ለመከላከል ይረዳናል። ወዲያው የተዘጋጀ የሎሚ ጭማቂ የምግብ አለመፈጨትንና የሆድ ድርቀትን ይከላከላል። በምግብዎ ውስጥ ትንሽ ጠብታ ሎሚ መጨመር ተገቢ ነው። ነገር ግን ሎሚ ከወተት ጋር መቀላቀል እንደሌለበት እንዳይዘነጉ። ሎሚ ደምን ያጣራል። በተጨማሪ ጥሩ ማጽጃ ወይም ማጠቢያ በመሆን ያገለግላል። ሶስተኛ፣ ትኩሳትን ለማስታገስ ይጠቅማል። ወዲያው የተዘጋጀ የሎሚ ጭማቂ በብርድ ወይም በሳል በትኩሳት ለሚሰቃዩ ሰዎች ፍቱን መድኃኒት ነው። የሰውነታችንን ትኩሳት ቶሎ ቶሎ እንዲያልበን በማድረግ ያስታግሳል። እኩል መጠን ያለውን የተፈጥሮ ማርና የሎሚ ጭማቂ በመቀላቀል ወይም የሎሚ ሻይ በመጠቀም ሳልን መቀነስ የሚቻል ሲሆን ከባድ የጉሮሮ በሽታን ለማስታገስ ይረዳናል። አራተኛ፣ ለጥርስ እንክብካቤ ይጠቅመናል። የሎሚ ጭማቂ ለጥርስ እንክብካቤና ሕክምና ያገለግላል። የጥርስ ህመም በሚያጋጥምበት ጊዜ ትኩስ ወይም fresh የሎሚ ጭማቂ በህመሙ ቦታ ላይ በማድረግ ፍቱን ማስታገሻ ነው። በተፈጥሮ የሎሚ ጭማቂ ድድን ማሸት ከድድ መድማት ችግርና ከመጥፎ የአፍ ጠረን ይታደገውታል። በተጨማሪም ሁልጊዜ ጥርስዎን ቢቦርሹበት ጠቃሚ ይሆናል። አምስተኛ፣ የቆዳ እብጠትን ያስታግሳል። የሎሚ ጭማቂ የቆዳ እብጠትን የሚከላከል ሲሆን ሰውነታችን ላይ ባለው እባጭ ላይ ያድርጉት። በተጨማሪ ከውሃ ጋር የተቀላቀለ የሎሚ ጭማቂ መጠጣት ለኩላሊት ጠጠር እጅግ በጣም ጠቃሚ ነው። ስድስተኛ፣ የተቃጠለ ቁስልን ያስታግሳል። ወዲያው የተዘጋጀ የሎሚ ጭማቂ በተቃጠለው የሰውነታችን ቁስል ላይ ማድረግ ጠባሳ ወይም scar እንዳይዝ እንዳይኖር ያደርገዋል። ሎሚ ሰውነታችንን የማቀዝቀዝ ባህሪ ስላለው በቃጠሎ ምክንያት የሚመጣን የመለብለብ የማቃጠል ስሜት ያስታግሳል። ሰባተኛ፣ ውስጣዊ የደም መድማትን ያስታግሳል። የሎሚ ጭማቂ ውስጣዊ መድማትን ይከላከላል። ምክንያቱም ሎሚ ጸረ ጀርምና ጸረ ባክቴሪያ ባህሪ ስላሉት የአፍንጫ መድማትን ለመከላከል በሎሚ ጭማቂ የተነከረ ጥጥ በአፍንጫ ቀዳዳ ውስጥ ከተው ለትንሽ ደቂቃዎች ማቆየት ይመከራል። ስምንተኛ፣ የወባና አተት ወይም ኮሬላ በሽታዎችን ለመከላከል ሎሚ ደምን የማጣራት አቅም ስላለው እንደ ወባና አተት ያሉ በሽታዎችን ይከላከላል። እግር ዘና እንዲል ያደርጋል። ሎሚ ጠንካራ ሽታና ጸረ ባክቴሪያ ኬሚካላዊ ባህሪ አለው። ስለዚህ ለብ ባለ ውሃ ውስጥ የሎሚ ጭማቂ አድርገው እግሮን መንከር እግሮ ዘና እንዲል ያደርጋል። ዘጠነኛ፣ ለቆዳ እንክብካቤ ያገለግላል። የሎሚ ጭማቂ እርጅናን የሚከላከል ሲሆን የቆዳ መሸብሸብና የቆዳ ላይ ያሉ ትንንሽ ጥቁር ነጠብጣቦችን እንዲሁም የተለያዩ ችግሮችን የጸረ ጀርምና ጸረ ባክቴሪያ ባህሪ ስላለው እንዲወገድ በማድረግ ይሳተፋል። የፀሐይ ጨረርን ለመከላከል ወዲያው የተዘጋጀ የሎሚ ጭማቂ ፊትን መቀባት ጠቃሚ ነው። ወዲያው የተዘጋጀ የሎሚ ጭማቂ ከማርና ውሃ ጋር በመቀላቀል መጠጣት ጥርት ያለ የፊት ቆዳ እንዲኖረን ያደርጋል። አስረኛ፣ የመገጣጠሚያና ጡንቻ ህመሞችን ያስታግሳል። ይህ ህመም ብዙ ጊዜ በእድሜ ገፋ ያሉ ሰዎች ላይ የሚስተዋል ሲሆን ሎሚ የማይፈለጉ የሰውነት ፈሳሾችን እንዲወገድ በማድረግ የመገጣጠሚያና ጡንቻ ህመሞችን ያስታግሳል። ከዚህ በተጨማሪ በሰውነታችን ውስጥ ያሉ ባክቴሪያና መርዛማ ነገሮች እንዲወገድ ያደርጋል። 11ኛ፣ ክብደትን ለመቀነስ ያገለግላል። የሎሚ ጭማቂን ለብ ካለ ውሃና ማር ጋር በመቀላቀል መጠጣት የሰውነት ክብደትን ለመቀነስ ይረዳናል። 12ኛ፣ የአተነፋፈስ ችግርን ያስተካክላል። ሎሚ በቫይታሚን ሲ የበለጸገ ስለሆነ የአስምና የመተንፈሻ አካላት ችግር ላለባቸው ሰዎች በጣም ጠቃሚ ነው። 13ኛ፣ ደም ግፊትን ያስተካክላል። ወዲያው የተዘጋጀ የሎሚ ጭማቂ መጠጣት በውስጡ ፖታሲየም ስላለው በልብ ህመም የሚሰቃዩ ሰዎች ጠቃሚ ነው። ከፍተኛ ደም ግፊትን፣ መንገዳገድ፣ ማዞርና ማቅለሽለሽን በመቆጣጠር አእምሮና ሰውነታችን ዘና እንዲል ያደርጋል። 14ኛ፣ ለፀጉር እንክብካቤ የሎሚ ጭማቂ ፀጉርን በማከም ከፍተኛ ድርሻ አለው። እንደ ፎረፎር፣ የፀጉር መነቃቀልና ከራስ ቅል ጋር የተያያዙ ችግሮችን ለመከላከል የሎሚ ጭማቂን አናት ላይ መቀባት ጠቃሚ ነው። የሎሚ ጭማቂ ፀጉርን መቀባት ፀጉራችን አንጸባራቂ እንዲሆን ያደርገዋል። 15ኛ፣ ለጥርሳችን በጣም ትልቅ ጠቀሜታና ጥርሳችን ነጭ እንዲሆንና ጤንነቱን ጠብቆ እንዲዘልቅ ያደርጋል። ውድ ቤተሰቦቼ፣ ይህ መረጃ እጅግ በጣም ጠቃሚ ስለሆነ ለሌሎችም share በማድረግ አጋሩት። የ YouTube algorithm ቪዲዮውን viral እንዳወጣው like አድርጉት። ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ እመኝላችኋለሁ። Bye bye።